ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው ወቅታዊ መሰረታዊ በሆነ ወሳኝ የህግ ጉዳይ መጥቻለሁ ማለት ነው። በዛሬው ፕሮግራሜ አዲሱን የአከራይ ተከራይ አዋጅ ቁጥር 1320/2016ን ይዤላችሁ መጥቻለሁ። ይህ አዋጅ እያነጋገረ ይገኛል። ለአከራዮች መደናገጥ፣ ለተከራዮች ደግሞ እፎይታን ይዞ መጥቷል። ይህ አዋጅ በውስጡ ምን ምን ይዟል የሚለውን በሁለት ክፍል አሰናድጄ አቅርብላችኋለሁ ማለት ነው። ቻናሉን like፣ share፣ subscribe በማድረግ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። አብሮነታችሁ አይለየን እላለሁ ማለት ነው። ቀጥታ ወደ ፕሮግራሙ ገባለሁ። መንግስት ይህንን አዋጅ ያስፈልጋል ብሎ ያወጣበት ዓላማ ምንድነው? የመኖሪያ ቤት ኪራይ ዋጋ ከጊዜ ወደ ጊዜ እየናረ እና በዜጎች ኑሮ ላይ ከፍተኛ ጫና እየፈጠረ በመሆኑ ልፈታው ይገባል ብሎ በማሰብ ይህን አዋጅ እንግዲህ አውጥቷል ማለት ነው። መኖሪያ ኪራይ ቤት አቅርቦት አንገብጋቢና መሰረታዊ መብት ጉዳይ እንደመሆኑ መንግስት የመኖሪያ ቤት አቅርቦትን ለማሟላት እያደረገ ካለው ጥረት ጎን ለጎን እየናረ ያለውን የቤት ኪራይ ዋጋ የማህበረሰቡን አቅም ባገናዘበና ተመጣጣኝ እንዲሆን በከተሞች ያለ ቤት ኪራይ ንረት በአግባቡ መቆጣጠርና ማስተዳደር በማስፈለጉ ይህን አዋጅ አውጥቻለሁ ብሎናል ማለት ነው። ምንድነው የአዋጁ ፍሬ ነገር የሚለውን ደግሞ ምናይ ይሆናል ማለት ነው። ይህ አዋጅ ተፈጻሚነቱ የት ነው፣ የት ሀገር ነው ብላችሁ የምትጠይቁኝ አድማጭ ተከታታዮቼ ትኖራላችሁ። ይህ አዋጅ የሚሰራው አሁን ላይ ህጉ የሚፈጸመው ተጠሪነታቸው ለክልል በሆኑ ከተሞች በአዲስ አበባና በድሬዳዋ ከተማ አስተዳደር ላይ የሚፈጸም የመኖሪያ ቤት ኪራይ ላይ ተፈጻሚ ይሆናል። ይህ ምን ማለት ነው? አዋጁ የሚሰራው አዲስ አበባና ድሬዳዋ ላይ ቢሆንም ክልሎች ከፈለጉ ኢኮኖሚያችንን ያረጋጋል ብለው የሚያስቡ ከሆነ ነባራዊ ሁኔታውን እያዩ ክልሎችም ላይ ተፈጻሚ የሚሆንበትን ሁኔታ የአዋጁ አንቀጽ 3 አንቀጽ 1 እና 2 አስቀምጠዋል። በመሆኑም መጀመሪያ ላይ ልናይ የሚገባው የመኖሪያ ቤት ኪራይ ውልና ምዝገባ የሚለውን ይሆናል ማለት ነው። ማንኛውም የመኖሪያ ቤት ኪራይ ውል በጽሁፍ የሚደረግ ሆኖ በተቆጣጣሪው አካል መረጋገጥና መመዝገብ አለበት ነው። በመሆኑም ይሄ ነገር ማንኛውም የመኖሪያ ቤት ኪራይ ውል በጽሁፍ የሚደረግ ሆኖ በተቆጣጣሪው አካል መረጋገጥና መመዝገብ አለበት ሲል፣ አንደኛ የመኖሪያ ቤት ኪራይ ውል ከዚህ በፊት በብዙዎች እንደተለመደው specially በክልል ከተሞች ላይ በቃል ይነጋገራል፣ ብሩን ይሰጣል፣ ተከራየ፣ አለቀ ነበር። ሆኖም ግን አሁን ላይ ምንድነው፣ የትኛውም የመኖሪያ ቤት ኪራይ ውል በጽሁፍ የሚደረግ ሆኖ በተቆጣጣሪው አካል መረጋገጥ አለበት። መጀመሪያ በጽሁፍ ይደረጋል። ዋጋው፣ የሰዎቹ ስም፣ የሚከራዩት ቤት ክፍል ብዛት ተጠቅሶ በጽሁፍ ይደረግና በተቆጣጣሪው አካል፣ ማለትም አሁን ላይ ለመቆጣጠር ስልጣን የተሰጠው አካል የፌዴራል ሰነዶች ማረጋገጫ ኤጀንሲ ነው አይደለ? በመሆኑም እዚህ አካል ሄዶ ሊያረጋግጥና ሊያስመዘግበው ይገባል ማለት ነው። የመኖሪያ ቤት ኪራይ ውሉ ከተፈረመበት ዕለት ጀምሮ በ30 ቀናት ውስጥ አከራይና ተከራይ ወይም ወኪሎቻቸው በዚህ አንቀጽ ንዑስ አንቀጽ 1 መሰረት ማለትም ማስመዝገብና ማረጋገጥ አለባቸው፣ ግዴታው አለባቸው ይለናል ማለት ነው። ስለዚህ የዚህ አንቀጽ የዚህ አዋጅ ዋናው ዓላማ የመኖሪያ ቤት ኪራይ ውል በጽሁፍ ይደረጋል፣ ይመዘገባል ማለት ነው። በ30 ቀናት ውስጥ ያልተረጋግጦ ያልተመዘገበ የመኖሪያ ቤት ኪራይ ውል እንዳልተደረገ እንደሚቆጠር የዚህ አንቀጽ ማለትም የአንቀጽ 4 ንዑስ አንቀጽ 5 ላይ በግልጽ ነው ያስቀመጠው ማለት ነው። ስለዚህ አከራዮችና ተከራዮች በቃ እንዋዋል በወረቀት እዛው ቤት ይቀመጥ ቢሉ እንዳልተደረገ ይቆጠራል። በመካከላቸው ግጭት ቢነሳ ራሱ በመጀመሪያም እኮ ውል አልነበረም የሚል መከራከሪያ ይቀርብበታል። ሌላው ለተከራዮች ትልቅ እፎይታ ዋነኛ pillar ወይም መሰረት የሆነው የአንቀጽ 6 ንዑስ አንቀጽ 1 እና ንዑስ አንቀጽ 7 ናቸው። እስቲ እንያቸው። ንዑስ አንቀጽ 1 ምን ይላል? በዚህ አዋጅ ቁጥር አንቀጽ 15 እና 16 ድንጋጌዎች እንደተጠበቁ ሆነው የመኖሪያ ቤት ኪራይ ውል ዘመን ከ2 ዓመት ሊያንስ አይችልም ይላል። ይሄ ምን ማለት ነው? አንድ አከራይ ከተከራዩ ጋር የኪራይ ውል ሲያስር እስከዚህ ጊዜ ሲል ለ2 ዓመት መሆን መቻል አለበት። አንድ ሰው 2015 ላይ ውል ከፈጸመ፣ 2015 ሰኔ 30 ውል ከፈጸመ የዛ ውል ማብቂያው ቢያንስ 2017 ሰኔ 30 ሊሆን ይገባል ማለት ነው። ከ2 ዓመት ሊያንስ አይችልም። ይሄ በጣም ወሳኝ ነገር ነው ለተከራዮች። ምክንያቱም አንደኛ ተረጋግተው ኑሯቸውን ቢያንስ ለ2 ዓመት እንዲኖሩ ያደርጋቸዋል ማለት ነው። ለ2 ዓመት ኪራይ እንደማይጨመርባቸውም guarantee ይሰጣቸዋል ማለት ነው። ስለዚህ ቀኑ መወሰኑ፣ አመቱ መወሰኑ በጣም ጠቃሚ ነው። ከ2 ዓመት ያነሰ የኪራይ ውል ማድረግ አይችልም። አንድ አከራይ ቤቴን አከራያለሁ ያለ አከራይ ከ2 ዓመት ያነሰ የጊዜ ገደብ ውስጥ ሊያከራይ አይችልም ማለት ነው። በምሳሌ ላስረዳ። Mister A ቤቱን ለ Mister B ሊያከራይ ሲል የኪራይ ውል ያስራሉ። የኪራይ ውል ሲያስሩ ምንድን ነው የሚያደርጉት? ዛሬ ቀኑ ሚያዝያ 30 ከሆነ፣ ሚያዝያ 30 2016 ከሆነ፣ አይ እኔ ላከራይ የምችለው በዚህ አዋጅ መሰረት ከ2 ዓመት ሊያንስ ስለማይገባ እኔም ከ2 ዓመት ማስበለጥ ስለማልችል ለ2 ዓመት ነው ካለው ሚያዝያ 30 2016 የተፈራረሙት የኪራይ ውል ማብቂያው ሚያዝያ 30 2018 ነው ማለት ነው። ቢያንስ ነው። ከዛ በላይ ማከራየት ይችላሉ። ነገር ግን ከ2 ዓመት ማሳነስ እንደማይችሉ የአዋጁ አንቀጽ 6 ንዑስ አንቀጽ 1 በግልጽ ያስቀምጣል። በመሆኑም ይሄ አዋጅ ከመውጣቱ በፊት በጽሁፍ የተደረገ የመኖሪያ ቤት ኪራይ ውል ውሉ ከተደረገበት ቀን አንስቶ ነው ሊደረግ ቀኑ ሊታሰብ የሚገባው ማለት ነው። ስለዚህ ይሄ አዋጅ ከመውጣቱ በፊት የነበሩ የኪራይ ውሎች በጽሁፍ ከሆኑ ኪራዩ ውሉ የተደረገበት ቀን ነው ቀነ ገደቡ። ሌላው በተከራዮች የሚነሳው ዋናው ነገር አንድ ቤትን ተከራይተው እየኖሩ እያለ የሚኖሩበት ቤት ዋና ባለቤት ቤቱን ለሌላ ሰው በውርስ፣ በሽያጭ ወይም በእዳ ቢተላለፍ ምንድን ነው የነሱ እጣ ፈንታ የሚለውን እንይ እስቲ። በቤቱ ተከራዮቹ የሚኖሩበት ቤት ግቢው በውርስ፣ በሽያጭ፣ በእዳ ወይም በሌላ በማናቸውም ሕጋዊ ምክንያት ለሌላ ወገን ከተላለፈ የመኖሪያ ቤት ኪራይ ውሉ ሊቋረጥ የሚችለው ቤቱ ከተላለፈበት ጊዜ ጀምሮ የ6 ወር ማስጠንቀቂያ ለተከራዩ በመስጠት ነው። ምሳሌ ልስጥ። ለዚህም Mister A ለ Mister B ቤቱን አከራይቶ እየኖረ እያለ Mister A በእዳ ምክንያት ቤቱን ለሌላ ሻጭ ቢለወጥ Mister A ለ Mister B የ6 ወር ቤቱ በእዳ ሊወሰድብኝ ስለሆነ እንግዲህ በ6 ወር ውስጥ ቤቱን ለቀህ ውጣልኝ፣ የ6 ወር ማስጠንቀቂያ ሰጥቻለሁ ብሎ የ6 ወር ማስጠንቀቂያ መስጠት ግዴታው አለበት ማለት ነው። በመሆኑም አከራዩ ይሄንን ማስጠንቀቂያ ካልሰጠ ስንብቱ ህጋዊ አይሆንም ማለት ነው። የቤት ኪራይ ጭማሪ መች ነው የሚደረግባችሁ? በየጊዜው የቤት ኪራይ ጭማሪ ሊደረግባችሁ አይገባም የሚለውን አዋጅ እናነሳለን። የቤት ኪራይ ውልስ የሚቋረጠው እንዴት ነው የሚለውን በክፍል 2 ይዤላችሁ ቀርባለሁ። በክፍል 2 እስከምንገናኝ ድረስ ቸር እንሰንብት።